ዲያቆን ዳንኤል እንደምን ዋልክ?
Hello፣ እግዚአብሔር ይመስገን። እንዴት ዋላችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን። ሰሞነ ሕማማት ነች አሁን እቺ የመጨረሻው አንድ ሳምንት አይደል?
አዎ፣ እንግዲህ ዛሬ ሰሞነ ሕማማት የመጀመሪያው ሰኞ፣ የአዲሱም ጠቅላይ ሚኒስትር የመጀመሪያው ሰኞ፣ ሁለቱም ተገጣጥመዋል።
እስኪ ሁለቱን ለብቻ አድርገን ለምሳሌ ከጾሙን ጀምርና ምንድን ነው ሊባል የሚችለው? ይሄ የመጀመሪያው ሰኞ ማክሰኞ አለው የራሱ የሆነ ትርጉም ሲባል ስለሰማው ነው። እንዴት ይገለጻል ዲያቆን ዳንኤል?
እውነት ነው። እያንዳንዱ ቀን የተለያዩ ነገሮች ማስታወሻ ነው። እንግዲህ ትናንትና ጌታችን መድኃኒታችን ኢየሱስ ክርስቶስ በአህያና በውርንጫዋ ወደ ኢየሩሳሌም የገባበት ነው እና አይሁድ ዛሬና ማክሰኞን ምን ልናደርገው እንችላለን የሚል ውይይት ነው የነበራቸው። ሮብ ዕለት ሳንሄድሪን የሚባለው የአይሁድ ሸንጎ ተሰብስቦ ሙት በቃ የፈረደበት ቀን ነው እና ለይሁዳ 30 ብር ለመስጠት እና በቃ ከዚህ በኋላ እንታገሰውም የሚል የመጨረሻውን ውሳኔ የወሰነበት ጊዜ ነው። ሐሙስ ደግሞ ጌታችን ሐዋርያትን እግራቸውን ያጠበበት፣ ከዛ ደግሞ በጌቴሴማኒ ሄዶ የጸለየበት እና በመጨረሻም የተያዘበት ቀን ነው። አርብ ያው ጠዋት 3 ሰዓት ለጲላጦስ አደባባይ ለፍርድ ቀረበ። ፍርዱ ጸና። 6 ሰዓት ላይ ተሰቀለ። 9 ሰዓት ላይ ቅድስት ነፍሱን ከቅድስት ስጋው ለየ። 11 ሰዓት ላይ ወደ መቃብር ወረደ። ቅዳሜ በመቃብር አደረ። ያው ቅዳሜ ለእሑድ እኩለ ሌሊት ተነሳ። እነዚህ ሳምንታት እንግዲህ በዚህ መልኩ የሚታሰቡ ናቸው።
እንደ በዚህ አጋጣሚ ለመላው የክርስትና እምነት ተከታዮች የምትለው ካለ ወደ ቀጣዩ ጉዳይ ከመግባታችን በፊት።
ይሄ ጾም ትልቅ ጾም ነው። አብይ ጾም ነው የሚባለው። ይሄ ሕማማት ደግሞ የመጨረሻው የጌታችንን የመከራ ጊዜ የምናስብበት፣ አብዛኛውም ነገር እንኳን እስከ ሌላ ስጋዊ ነገር ቀርቶ በቤተክርስቲያን ከሚደረጉ የዘወትር ነገሮች ሁሉ ሰው ተቆጥቦ ስግደት፣ ጾምና ጸሎት ላይ ብቻ የሚያተኩርበት የመከራውን የሚሰማበት ጊዜ ነውና ይህን ወቅት ጥሩ ጊዜ ነው። አገራችንም የለውጥ ሀሁ ላይ ናትና ሁላችንም ክርስቲያኖች ሀገራችንንም ሕዝባችንንም ያለነውንም የታሰሩትንም የድሆችንም ባለጸጎችንም እያሰብን የምንጾምበት ሀገራችንን የምናስብበት ወቅት እንዲሆን ነው የምለው።
የሁለተኛው ጥያቄ ይቅረብ እስኪ። እንዴት አየኸው የዛሬውን የዶክተር አብይን ንግግር? እንደጠበቅከው ነበር ወይ? ምን የተለየስ ነገር ነበረው በንግግሩ ውስጥ?
አሁን እንደጠበቅኩት ነው። መቼም አንድ ሰው በአንድ ቀን ሁሉን ነገር ሊፈጽም አይችልም። ምንድነው 40 ዓመት ሳያይ የኖረ ሰው ነገ ይበራልሃል ቢባል ዛሬ እንዴት አድሬ ያለ ይባላል። እንደዛ የምንል ሰዎች ነን ብዬ አልገምትም። በሂደት ግን ስራዎቹን እያየን እንግዲህ እንፈርዳለን። ዛሬ ግን ባየሁት ሁለት ትልልቅ ነገሮች ለውጥ አይቻለሁ። አንደኛ የንግግሩን ያዋቀረባቸው ቃላት ብዙ ጊዜ ባለፉት እንደው ከዘመናት የደርግን ዘመን ጨምሮ ብዙ ጊዜ አብዮታዊ የሆኑ ከየፖለቲካ መዝገበ ቃላቱ የተወሰዱ በተደጋጋሚ ከቀበሌ ጀምሮ የምንሰማቸውና የሰለቹ ክሊሼ የሆኑ ቃላት ነው ብዙ ጊዜ በቃ በመሪዎቻችን የምንሰማው እና አንዳንዴ ቅጽ ሁሉ ያለ እስኪመስልህ ድረስ። አሁን አንዳንድ መስሪያ ቤቶች ስትሄድ ብዙ እንዳትለፋ ቅጽ ያዘጋጅልሃል። አንተ መሰረት ሰረዙ ላይ ሞልተህ ታቀርባለህ። ስለዚህ የብዙዎች አሁን ያ ወደ ጽሁፍ ቢቀየር ብዙዎቻችን ጽሁፍ ተመሳሳይ ይሆናል ቅጽ ስለሆነ እና የንግግሮቻችን ቅጽ ያለው እስኪመስል ድረስ እና እዛ ላይ ስማቸውንና ቀኑ ብቻ ቢሞሉት እስኪመስል ድረስ ነበረ አሰልቺ ነው። ከዛ የወጣ ነው። ለምሳሌ እነ ጸር፣ አሁን ጸር ያልሰማሁበት ንግግር ነው ይሄ በእውነት።
ጸር የለውም።
ጸር የለውም። ጸረ ምናምን ጸረ ምናምን እንግዲህ ከ66 ጀምሮ ጸር ዛሬ ብቻ አረፈች።
እሺ።
እና እነ ጸር፣ እነ ኪራይ ሰብሳቢነት፣ እነ ጠባብነት፣ እነ ነፍጠኝነት፣ እነ ትምክተኝነት፣ እነ ምናምነኝነት፣ እነት በሙሉ ድራሻቸው ጠፍቶ ዛሬ በማየቴ እና ልትሰማውም አንተ በንግግሩ በሀሳቦቹ መስማማት አለመስማማት ሌላ ሆኖ ልትሰማው የምትወደው ሆኖ የቀረበ እንዲህ አይነት አሰልቺ ነገሮች የሌሉበት መሆኑ፣ ሁለተኛ የኢትዮጵያን ከፍታ ሊያሳይ የሚችል ስለ ኢትዮጵያ ታሪክ፣ ስለ ባለፈው ዘመናት ለሀገሪቱ ስለሰሩ ሰዎች፣ ስለ ልዩ ልዩ የኢትዮጵያ አካላት ተፎካካሪ ፓርቲዎችን ጨምሮ የተነገረበት ቃል አረንጓዴ መብራት የሚያሳይ ነው። የሀገራችን ሊቃውንት ምን ይላሉ? ሁለት አይነት መብራት አለ ይላሉ። አንዱ መንገድህን እያሳየህ የሚሄድ መብራት ነው። በመብራቱ መንገድህን ታይበታለህ። በደንብ ገደሉ ምኑን እያየህ በደንብ አሁን የመኪና መብራት እንደዛ ነው፣ እያየህበት የምትሄድ ነው። ሁለተኛ ደግሞ የምልክት መብራት የሚባል አለ። የምልክት መብራት ማለት ወዲያ ማዶ መንገዱ ቤቱ ጋር የምትደርስበት ጋር መብራት ይኖርና መንገዱን አያሳይህም፣ አቅጣጫህን ግን ያሳያል። የት አጠፋም በቃ እሷን ከሩቁ እያየህ እሷን እየተከተልክ ገደልም ወድቀህም ቢሆን ተራራ ወጥተህም ቢሆን ግን ትደርሳለህ። የምትደርስ መሆኑን የምታውቀው ምንድን ነው? ቦታዋን ታያታለህ፣ አትሳሳትም። መንገዱን ባያሳይህም የት እንደምትደርስ ግን አቅጣጫ እና የዛሬው ንግግር መንገዱን ባያሳይም አቅጣጫውን ግን ያሳያል ብዬ ግን እገምታለሁ። በዚህ በሁለቱ በጣም የተለየ ለውጥ ነው። ወደ ሌሎችም ፖለቲካ ፓርቲዎች፣ የመንግስት ባለስልጣናት እንደው ሰው ሰው የሚል ንግግር ቢናገሩ የሰው ንግግር አሁን ለምሳሌ ብዙዎቹ እናት ያላቸው ይሁኑ አይሁኑ እኮ አናውቅም። ሚስት ያላቸው ይሁኑ አይሁኑ፣ ባል መኖሩን፣ ልጆች ይኖሯቸው ምን ይኖሯቸው አናውቅም እኮ። አሏቸው እኮ ለእነዚህ ሰዎች ሰው ናቸው አይደለም? መሪ ከመሆናቸው በፊት ሰው ስለሆኑ ነው መሪ የሆኑት። መቼም ሰው ባይሆኑ መሪ አይሆኑም ነበር። እና ይሄ መነሳቱ ትልቅ ነገር በቃ ሰው ሰው የሚል ሰው ሊሰማው የሚችል የትኛውም አቅጣጫ ሆነ ሰምተኸው ልትወያይበት የሚጋብዝህ መሆኑ እኔ አንድ ለውጥ ነው። በቃ አንድ ትልቅ ለውጥ በዛሬው ቀን ሊገኝ የሚገባውን ለውጥ በዛሬው ቀን አግኝተናል። ስለዚህ ወደፊት ደግሞ ለውጥ ሊኖር እንድንችል መብራቷን በሩቁ አይተናል።
ከልብ ከልብ እናመሰግናለን ዲያቆን ዳንኤል። እንግዲህ መልካም የጾም ጊዜ፣ ካልተገናኘንም መልካም የፋሲካ በዓል ተባብለናል።
ለሁላችን።
እሺ፣ መልካም ቀን bye።
አሜን አሜን።
በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ 10 ሰዓት ይቀጥላል። ዲጄ ኒኬል የዜማ ግብዣ አለሁ እያለ ነው። መልእክቶችም አሉ። ምን ተሰማችሁ? የልባችሁን ንገሩን። መነሻው 6 ነው 68 60 41 ላይ ታዲያስ አዲስ።
ኢትዮጵያ ሰላም አይለን፣ ፍቅር አይለን፣ ጸጋ አይለን፣ ጥላ አይለን፣ ፍቅር አይለን፣ መውደድ አይለን። አምላኬ ሆይ ባርክልን ኢትዮጵያ እያላንተስ ማናለን? ሰላም ይደርባት፣ ፍቅር ይስፈንባት፣ ስምህ ይንገስባት፣ ጸጋህ ይዝነብባት፣ ዘርተን እንቃምባት፣ ወልደን እንሳምባት። አምላኬ ሆይ ባርክልን ኢትዮጵያ እያላንተስ ማናለን? ከማያልቀው ሀብት ከማይጎለው ፍቅር ሰላምን ዘኪራት።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እስከ ሌሊት 7 ቅዳሜ ቅዳሜ፣ እስከ ሰኞ እስከ ዓርብ ደግሞ ከ8 እስከ 10 አለን። ማንኛውንም ሀሳብ አስተያየት እንቀበላለን። መነሻው 6 ነው 68 60 41 ላይ ዶክተር አብይ ከአንድ ኢትዮጵያዊ ዝነኛ የሙዚቃ ሰው ጋር በጣም ወዳጅ ናቸው ሲባል ሰማን።
አዎ፣ እናጣራለን።
ያ ወጣት አቀንቃኝ ከዶክተር አብይ ጋር በጣም ወዳጅ ነው ሲባል ስንሰማ እንዴት ነው እኛ አብሮ አደግ እንደመሆኑ መጠን ያልተነገረ ስለሳቸው ምን የሚነግረን ነገር አለ ብለን ደወል አደረግንለት። ይህ ድምፃዊ መስመር ላይ ነው ያለው።
እንስማ።
ሀሎ
Hello hello፣
ጌትሽ ማሞ እንዴት ነህ?
ማን ወንድም ደህና ነህ? እንዴት ነህ?
ሰላም ነው?
እግዚአብሔር ይመስገን። ሴክሻ ያለው
አለሁ አለሁ። ከዶክተር አብይ ጋር አብሮ አደግ እንደሆንክ ወዳጅ እንደሆንክ የሚገልጽ ነገር ሰማንና መጀመሪያ ላይ እውነት ነው ወይ?
እውነት ነው፣ እውነት ነው። ያው በጣም ወንድሜ ነው፣ አብረን ያደግነው 8 9 10 ዓመት ምናምን ሆነን ነው የምንተዋወቀው። በመጀመሪያ እኔ በጣም ደስ ብሎኛል። ለሀገራችን ትልቅ ነገር ነው ብዬ የማስበው አብይ ማለት ምን ብዬ ልንገርህ፣ ለሰከንድ በልቡ ክፋት የማያስብ በጣም የሚገርም ልጅ ነው ማለት እኔ እንጃ፣ እኔ መናገር አልችልም፣ ግን በቃ እግዚአብሔር ይመስገን እግዚአብሔር አይቶናል ነው የምለው።
ትውውቃችሁ አብሮ በማደጉ ነገር የት ነው? እንዴት ነበር? በልጅነትስ ያኔ ትዝ የሚሉህ አብራችሁ ስታድጉ እንዴት ትገልጸዋለህ? ትንሹን ወይም ደግሞ ታዳጊውን አብይ።
አስተዋጽኦም ካረክ በዛው ምናልባት ለዚህ ቦታ ለመድረሱ ምናልባት ያው የጓደኞቹንም እሱ ስላመሰገነ
እንደ ማንኛውም በቃ ኢትዮጵያዊ ነው እድገታችን የተለየ ነገር የለውም። ግን ያው በኦፒዲኦ ውስጥ ነበርን። እኔ የባህል ቡድን ውስጥ ነበርኩ ቢፍቱ ኦሮሚያ ውስጥ እና እሱም ደግሞ ከኦፕሬተር ጀምሮ ከታች የተነሳ ነው። እንግዲህ አብይ ጫፉን ከጫፍ ጫፉን ያውቀዋል፣ እታችንም ላይንም ያውቀዋል ማለት ነው። እንግዲህ ብዙ ሁለታችንም ደግሞ ከምስኪን ቤተሰቦች ነው የወጣ ነው። ኑሮን ኢትዮጵያ ውስጥ ያለውን ሁኔታ ያለውን ችግር እንዲሁም ማለት ነው በልጅነታችን ጀምሮ ስናድግ የነበረው ከትላልቅ ሰዎቹ ሀገሪቱን ከሚመሩ ሰዎች ስር ነበረን እና የእነሱን ድክመትም ጥንካሬ ጎንንም በደንብ ያውቃል አብይ። እና አብይ ከልጅነትም ጀምሮ ማለት በቃ በደንብ ዝምተኛ እና መጽሐፍ ላይ ማንበብ ላይ የሚያተኩር ልጅ፣ ብዙም እንደ ልጅነቱ ምናምን በዋርኮ ተጫውቶ ምናምን ያደገ ልጅ አይደለም። በስራ የተጠመደ ልጅ ነው። ውስጡም በጣም ቅን ልጅ ነው። በጣም ምን ብዬ ልንገርህ፣ በጣም የሚገርም ነው። እንግዲህ እግዚአብሔር ነው የሰጠን ነው የምለው እውነት።
ግን ገምተህ ነበረ ማለት አንዳንድ ልጆች አሉ እኮ አብረህ ስታድግ አሁን የኔ ጓደኞች የትም እንደማልደርስ ያውቁ ነበር።
ያንተ ጓደኛ
የኔ ጓደኞች አዎ። አንተ እንግዲህ ከአሁኑ ጠቅላይ ሚኒስትር አብይ ከዶክተር አብይ ጋር ያን የነበረ እንዲህ በወሬው ብስለት ሊሆን ይችላል አንዳንድ ነገሮች ይጠቁም ነበር ይህ ሰው ትልቅ ቦታ ይደርሳል ብለህ?
ትልቅ ቦታ ይደርሳል ብለህ።
የሚገርም ማለት ነው። የዛሬ 10 ዓመት 8 ዓመት ምናምን እቺ ነገር እንደሚመራት ይነግረኝ ነበር። በቃ በጣም ለዚህ ብዙ ሰዎች መፍትሄ እንደሚሆን ማለት ነው። ምን ብዬ ልንገርህ፣ እኔ አብይ ከባህሪውም እንደዚህ አይነት ቦታ እኔ ፖለቲካ ውስጥ ምን ሲል ገና ወጣ ወጣ ሲል እኔ ብዙም ደስተኛ አልነበርኩም ነበር። ማለት ከሰውየው ባህሪው ጋር ማለት ነው። ገብቶሃል? ምን አልኩት መሰለህ አንድ ቀን ለምንድን ነው አንተ ከእግዚአብሔር አማኝ ነው በጣም ልቡም በቃ እንደዚህ የፖለቲከኛ ስትሆን ደግሞ ትንሽ መከተል የሚያስፈልጋል ብዬ ስለማስብ በራሴ ግምት ለምን አንተ በራስህ ሙያ የተማርክ ሰው ነህ፣ የራስህ ነገር ለምን አታደርግም? ምን ታውቃለህ? እግዚአብሔር እዚህ ጋር ያስቀመጠኝ ለብዙ ሰዎች መፍትሄ አድርጎኝ ቢሆን ምን ታውቃለህ አለኝ። ገብቶሃል? እና በጣም ልጁ በቃ እግዚአብሔር ነው የሰጠን። እኔ እርግጠኛ ነኝ። እኔ ብዙም ደስተኛ አይደለም በነበረውም ነገር ሁሉ ነገር፣ ግን አብይ እዚህ ላይ በመሾሙ እኛ መፍትሄ ነው ብዬ በደንብ ነው የማስበው። እግዚአብሔር ስራ ዘመኑን ይባርክለት፣ ያሳምርለት። ልጁ ከኔ ያው ዶክተር አብይ ለእኔ እንግዲህ ከወንድም በላይ ነው። እግዚአብሔር ይመስገን።
እንግዲህ በጣም እኛም እናመሰግናለን። የድሮ አብሮ አደግ ጌትሽ ማሞ ስለ ዶክተር አብይ ስለሰጠህን የድሮ ትውስታ ከልብ ከልብ አመሰግናለሁ። ያንተንም ዜማ በጋብዝ በዚህ አጋጣሚ ደስ ይለኛልና የራስህን ለሁሉም አድማጮችና ለአንተም ጋብዣለሁ።
Thank you፣ አመሰግናለሁ።
ዲያቆን ዳንኤል እንደምን ዋልክ?
Hello፣ እግዚአብሔር ይመስገን። እንዴት ዋላችሁ? እንኳን አደረሳችሁ።
እንኳን አብሮ አደረሰን። ሰሞነ ሕማማት ነች አሁን እቺ የመጨረሻው አንድ ሳምንት አይደል?
አዎ፣ እንግዲህ ዛሬ ሰሞነ ሕማማት የመጀመሪያው ሰኞ፣ የአዲሱም ጠቅላይ ሚኒስትር የመጀመሪያው ሰኞ፣ ሁለቱም ተገጣጥመዋል።